ስላለፈው ነገር አይመለከተኝም። ያለፈው
ካልተመለከተሽ ደግሞ እኔ ምክንያት ነበረኝ ያደረኩበት አልኩሽ።
የአንተ እሺ ምክንያት ለምን አይኖርህም? አያገባኝም። እኔ
እኮ ከአንቺ ህይወት እንደወጣ ነው አትፈልጊው? እኔ እሷ ማትፈልገኝ ከሆነ ፍጹም ምን አደርጋለሁ እዚህ ጋር? አልፈልግም እያለችኝ እኮ ነው በግልጽ አማርኛ።
ፈልገው እኔ እንጂ እኮ አንተ አይደለህም ብሩኬ።
በግልጽ አማርኛ እኮ እያለችኝ ነው እሷ።
አንተ እኔን አስወጣኝ እያልኩ ነው።
እኔ እንዴት አድርጌ ነው ማስወጣ? እሷ ራሱ ለእኔ እኮ
የፈለግከውን ነገር ነግራት አስወጣኝ።
ምን ማለት ነው?
እንደዚህ እንደዚህ እያወራችኝ እንኳን እናንተ እያያረል እንዴ እንዲህ መልሳለኝ እንኳን አታውቅም።
አሁንም እየቀለድክ ነው አይደል? ንገረኝ። አውቀህ ነው ሲጀምር ታፈቅረኛለህ። አውቀህ ነው።
ወይኔ ብሩኬ፣ ሀይሚ ስሚኝ፣ እኔ ስላሉ አይደለም።
ብሩኬ ስላለ ነው አይደል? ልቀቀኝ። አንተ
ስሚኝ፣
ወይኔ ጉዴ፣ አልሰማህም።
ስሚኝ፣ አፈቅርሻለሁ ያለሽ እኔ በምክንያት ነው። ገባሽ አይደል?
እሺ ዞር በል ከመሀላችን፣ ዞር በል ዞር በል ከመሀላችን እያልኩ ነው።
እኮ እኔን ስሚኝ።
ምንድን ነው የምሰማህ?
ስሚኝ የምልሽን እንኳን እኔ ነኝ እንዲያደርግ ያደረኩት እንደዛ።
እሺ ልስማህ። እሺ ቀጥል። እኔ እሱ አያገባኝም። ነገርከኝ እኮ እሺ ጊዜ ነው እንዴ የምትነግረኝ?
እኮ በቃ ተይው። የውሸት ነበር ወይ ለምን ትያለሽ? አስሬ ነበር። እሺ የውሸት ነበር።
ስማኝ ፍጹም፣ ከአሁን በኋላ ማለት ነው ብሩኬ ባለበት እንድትደውልኝ አልፈልግም። እኔ እናንተ በሰላም እንድናወራ አትፈልግም?
ከብሩኬ ጋር እኮ ነው ሰላም መፍጠር ያለባቸው።
ሰላም የምንፈጥረው ከእሱ ጋር አንተ ስትቀበለኝ ነው። እኔ አፈቅርሻለሁ እንዳልከኝ እኔ ምላሼን እየነገርኩ ነው።
እኔ ምን
ሲቀጥል ደግሞ ሁሌ ካሜራ እየደቀናችሁ እየመጣችሁ በቃ እንትን አትበሉኝ። ፍቅሬን ማትቀበልልኝ ከሆነ ራስህን አይደል የጠየቅከኝ? ስለዚህ እኔ ደግሞ እሺ እያልኩ ነው።
ቀልድ ነው ሀይሚ፣ አልፈልግም እያልሽው ስለነበር እኮ ነው የቀጠልንበት።
በፍቅር ላይ ቀልድ አለ?
አልፈልግም እየቀለድሽ እኮ ነው አንቺ።
ጉድ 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 ጉድ! ገንፎ ዛፍ ላይ ወጣ ይባላል። ሰላም እንዴት አመሻችሁ? ሰላም ናችሁ ሆይ? ሀይምዬ በቃ ከዚህ ከፍፄ ነው ፍቅር ያዘኝ ብላ ሁለቱንም አጣለቻቸው። እንዴ ሀይምዬ በቃ ወይ ተለያያችሁ በቃ ከብሩኬ ጋር። እኔ በጣም ነው ያዘንኩት። ላልቅስ እንዴ? አረ ለምን አለቅሳለሁ? ሻይን ጠጣል አድርግ። ቆይማ እውነቴን ነው የምላችሁ ተመልካቾቼ፣ ሀይምዬ እንዴ በቃሽ። በዚህን ያህል እውነቴን ነው የምልሽ፣ ለተመልካች አንዳንዴ ክብር ይኑራችሁ እንዴ። በጣም ባሰኩ ከምላችሁ በላይ እየባሰ ነው የሄደው ይሄ ነገር። በቃ ሀይምዬ prank ተደራርጋችኋል። በቃ ይቅርታ በይቅርታ ተላለፉ። ይህንን ያህል ፍፄ በጣም አሳዘነኝ በእናንተ መካከል፣ እሱም ተሰቃየ ማለት ነው። ጭራሽ እንዴ ፍፄን አፈቅርሃለሁ ብለሽ አፋውትሽ ተናገርሽ ሀይምዬ። እውነት ሀይምዬ ነሽ? ሀይምዬ ነው ነሽ? እርግጠኛ ነኝ ሀይምዬ ነው ነሽ። እኔ በጣም ነው ያዘንኩት እህቶቼ። ዛሬ የተደረገው ነገር በጣም ያሳዝናል። በቃ ብሩኬን ይቅርታ አድርጊለት። ከይቅርታ በላይ እኮ ምንም የለም ሀይምዬ። በዚህ ልክ ግን ብሩኬንን ጎዳሹ እኮ። በቃ ይቅርታ ተባባሉ። በጣም ነው የሚያሳዝነው እውነት። ብዙ ተመልካች በጣም እያዘነባችሁ ነው። አንዳንዴ prank ትደራረጋላችሁ እናውቃለን። ስለዚህ ለምን አምረሽ ይህንን ያህል ፍፄ መረጥሽ? በቃ ፍጹም ደግሞ በቃ prank አድርገንሽ ነው አውቀን ነው እንጂ እኔ ከአንቺ ፍቅር የለኝም እያለ ነው። ስለዚህ አንቺ ከሁለቱም ውጭ ከምትሆኚ ስለዚህ ተስማምታችሁ ብትሰሩ እንደኔ መልካም ነው ነው የምለው። በጣም ያሳዝናል። የዛሬው ደግሞ በጣም ልብ የሚነካ ነገር ነው። ሀይምዬ እንደዚህ ግን የምትይ አልመሰለኝም ነበረ። በቃ አፋውተሽ በቃ አፍቅረኝ አልሽው። ወይኔ 2017 ምን አይነት ሰዓት ነው የደረስነው? 2018 ናፈቀኝ። አሁንስ ናፈቀኝ ናፈቀኝ። ሀይምዬ እኔ እኮ እንደዚህ የምትይ ልጅ አትመስይኝም ነበር የኔ ቆንጆ የኔ ሽቅርቅር ማለት ነው። እና ተረዷት፣ በቃ ተረዷት። ሀይምዬ ውስጧ ቁስል ብሏል። ስለዚህ ብሩኬ ደግሞ በቃ ይቅርታ እኔ አውቄ ነው እንጂ ፍጹም አያፈቅርሽም እያላት ነው። ስለዚህ ሀይምዬ ከሁለቱም ውጭ ልትሆንብን እኮ ነው። ተለይታችሁ ደግሞ መኖር በጣም ያስፈራል። እና ፍፄ ደግሞ በጣም የሚያሳዝን ምስኪን ልጅ ነው እና ታረቁ አንድ ሁኑ እያለ ነው። እና ይሄ prank አንዳንዴ prank ሰውን ያራርቃል። እውነቴን ነው የምላችሁ ያላመናችሁበት prank ከሆነ ቢቀርስ ቢቀርስ እንዴ የማዳም ቅመሞች ልባቸውን እየታመሙ ነው። ስንቶቹ እያለቀሱ ነው በቲክቶኩ። ስለዚህ ለማዳም ቅመሞች ክብር ስትሉ ለምን እናንተ እንዴ ጥላው ሄደች። በቃ እኮ ጥላው ሄደች። አንድ አትሆኑም። ሀይምዬ ለምን ጥለሽውስ? ይሄ ጥያቄ ነው። በጣም ነው የሚያስፈራው። ለማንኛውም ሰላም ሁኑ። በሌላ ነገር።